እንደምን ዋላችሁ? ደህና ዋላችሁ ሆይ? ወይ የሰባተኛ ቀን ሁለተኛ ቀን challenge ኣችንን ይዤላችሁ ቀርቤያለሁኝ። ራሴን በየቀኑ እንዴት በ busy schedule መሀል ላይ መሀል ላይ ራሴን እንዴት እንደምንከባከብና የተወሰኑ ጥቃቅን ነገሮች ራሳችንን ለመንከባከብ እንዲሁም ደግሞ ቆዳችንን፣ ሰውነታችንን፣ አመጋገባችንን ለማስተካከል የማደርጋቸውን ነገሮች ይዤላችሁ ቀርቤያለሁኝ። የመጀመሪያውን ቀን ቪዲዮ ካላያችሁ ተመለሱና day one ን ተመልከቱ። ዛሬ ሁለተኛው ቀን ደርሰናል። እንደምታዩት ጠዋት ነው። የልጆቼን ምግብ ቁርስ በምሰራበት ጊዜ ራሴን ደግሞ የሚያስፈልገኝን ቫይታሚን እንዳልረሳ every morning ወስዳለሁኝ። የምጠቀመው ቫይታሚን የ Nutriburst liquid vitamin ነው። ቫይታሚናችንን መውሰድ ሰውነታችን የሚያስፈልገውን ንጥረ ነገሮች መመለስ እንዲሁም ውሃችንን በብዛት መጠጣት ለሰውነታችንም፣ ለቆዳችንም፣ ለጸጉራችንም ለሁሉ ነገር ጥቅም አለው። So ዛሬ share የማደርግላችሁ እንዴት የምወስዳቸውን ነገሮች እና ለልጆቼ ምግብ በማዘጋጅበት ጊዜ ደግሞ ራሴን ቆዳዬን ደግሞ እንዴት እንደምንከባከብ ነው የማሳያችሁ። ይሄ የሰራሁትን face mask የማርና የቀረፋ ዱቄት ሲሆን ትላንትና የተጠቀምኩትን የተረፈውን አስቀምጬ ነው። So ለሳምንትም ለ3 ቀንም ለ4 ቀንም የሚሆን face mask ኣችሁን በአንድ ቀን አዘጋጅታችሁ everyday መጠቀም ትችላላችሁ። እንደምታዩት ገና 8 ሰዓትም ጠዋት አልሆነም። Oatmeal ኤን ለልጆቼ ቁርሳቸውን እየሰራሁኝ በዚቹ አጋጣሚ ቫይታሚኔን ወስጄ ውሃዬን በጠዋቱ መጠጣት ጀምሬያለሁኝ። ይሄንንም face mask ደግሞ already አዘጋጅቼው ስለነበረ በጣም በጣም ቀላል ነው ፊቴ ላይ ማድረግ። ይሄ ደግሞ face mask የሚረዳው በብጉር ለሚያስቸግራችሁ ሰዎች፣ በጣም oily skin፣ ሽፍታ ለሚያስቸግራችሁ ሰዎች፣ ፊታችሁ ጥርት እንዲል የምትፈልጉ ከሆነ ይህንን face mask መሞከር ትችላላችሁ። 1.5 ማንኪያ የማር ንጹህ ማር እንዲሁም ሩብ ማንኪያ የቀረፋ ዱቄት ነው ያደረግኩትኝ። ብዙዎቻችሁ ማር በጣም አለርጂ ያለባችሁ ሰዎች ማሩን በምን እንቀይረው ላላችሁኝ ሰዎች እርጎም መጠቀም ትችላላችሁ ማለት ነው። So አንድ ጊዜ በዛ ያለ የፊት ማስክ ለመስራት እንዳንሳነፍና ከአዲስ ጀምረን እንዳንሰራ ይረዳናል ማለት ነው። So already አሁን face mask ኤን አድርጌ የልጆቼን ቁርስ አቅርቤያለሁኝ ማለት ነው። Already አንድ 2 3 ደቂቃ በላይ ሆኖታል። ከ5 እስከ 10 ወይንም እስከ 15 ደቂቃ እንኳን ብናቆየው ፊታችን ላይ በጣም በጣም ጥሩ ለውጥ አለው ብዬ ነው የማስበው። ለእኔም ብዙ ለውጥ አይበታለሁኝ። So ይህንን ደግሞ face mask ሞክራችሁ እንድታሳውቁኝና ይህንን challenge ደግሞ አንድ ላይ እንድንሰራው ጋብዛችኋለሁ።
የልጆች
የልጆቼን ቁርስ ካዘጋጀው በኋላ ደግሞ ለራሴ የሚሆነውን ጤነኛ የሆነ ቀለል ያለ ቁርስ እናዘጋጃለን። ብዙ ጊዜ የአቮካዶ toast መስራት በጣም ነው የምወደው። ጊዜም ስለሌለኝ ብዙ ጊዜ በጣም ቀለል ቀለል ያሉ ምግቦችን ለራሴ ጤነኛ የሆኑ ምግቦችን በመስራት ራሴን እንከባከባለሁ ወይም ሰውነት የሚያስፈልገውን ነገር ለማሟላት እሞክራለሁ ማለት ነው። ውሃ መጠጣት በጣም በጣም ለብዙ ነገር ጠቀሜታ አለው። አንዳንድ ጊዜ የራበን ይመስለንና ግን actually ሰውነታችን ውሃ ፈልጎ ነው እና በጣም ብዙ ከሚያስፈልገን ምግብ በላይ ከመብላት ይቆጥበናል ውሃ ራሱ መጠጣት ማለት ነው። ስለዚህ ውሃ መጠጣት ለሰውነት ለቆዳ ብቻ ሳይሆን የረሃብ ስሜቶቻችንንም ሊገድብልን እንዲሁም ሰውነታችን የሚያስፈልገው ውሃ ሆኖ ግን የረሃብ ስሜት በጣም ብዙ ምግብ እንድንበላ ይዳርገናል። So ብዙ ጊዜ በጣም የረሃብ ስሜት ቶሎ ቶሎ ከተሰማችሁ ውሃ በመጠጣት ብትጀምሩ አንዳንድ ጊዜ ያ የረሃብ ስሜት የውሃ ጥማት ስሜት በመሆኑ ምክንያት የተለያየ signal ይሰጠናል ወይንም ምልክት ይሰጠናል ማለት ነው። So ለቁርሴ እንደምታዩትኝ አንድ slice የ whole wheat organic ዳቦ toast አድርጌ አቮካዶዬን አደርግበታለሁኝ። Usually ባዶውንም ብበላው ብዙም አይከፋኝም አቮካዶ ስለምወድ፣ ግን extra virgin olive oil ወይንም የጉሎ ዘይት ነው አይደል ሀገራችን የሚባለው፣ የጉሎ ዘይት አንድ ማንኪያ አደርግበታለሁኝ። እንዲሁም sea salt ወይንም የባህር ጨው።
Pink Himalayan sea salt ካገኛችሁ ብዙ አይነት ሚነራል ስላለው፣ ከ70 በላይ የሆኑ ሚነራሎች አለው። ከ table salt ተብሎ ከሚሸጠው፣ iodized table salt ከሚለው ብዙ ጥሩ የባህር ሚነራሎችን የሚይዝ pink Himalayan salt የሚባል አለ። እሱን ነው ብዙ ጊዜ የምጠቀመው። እሷን ትንሽ አደርጋለሁኝ። ከዛ በመቀጠል ደግሞ ቁንዶ በርበሬ ወይንም black pepper አድርጌ ለቁርሴ እዘጋጃለሁ ማለት ነው። ሰውነታችን የሚያስፈልገውን ምግብ፣ ጤነኛ የሆነ ምግቦችን መመገብ ራሱ self care ነው። አንዳንድ ጊዜ በጠዋት ተነስተን cereal ወይንም በጣም ብዙ ስኳር ያለው ምግቦችን በምንመገብበት ጊዜ ሰውነታችን ይደክማል። ገና በጠዋቱ እንቅልፍ እንቅልፍ ይለናል፣ energy የለንም። So ለሰውነታችን energy የሚሰጡ ምግቦችን፣ ለሰውነታችን energy የሚሰጠውን ፈሳሽ፣ የሚያስፈልገውን ውሃ መሙላት አለብን ማለት ነው። ቡና እኔ በጣም እወዳለሁኝ፣ ግን ውሃ በብዛት መጠጣት ያስፈልጋል ቡና የምንጠጣ ከሆነ፣ ምክንያቱም ካፊን ሰውነታችንን dehydrate ስለሚያደርግ። ሁሉንም ነገር ማድረግ አይከፋም በ moderation ወይንም በትክክለኛው አይነት ሂደት ማለት ነው። So እኔ ባዶ ቡና ከመጠጣቴ በፊት usually ምግብ እበላለሁኝ ቁርሴን። ከዛ በበለጠ ደግሞ ውሃዬ፣ የሰውነቴ ውሃ እንዳያጥረውና dehydrated እንዳልሆን፣ ካፊን ደግሞ እንዳልኳችሁ የሰውነታችንን ውሃ መጠን ስለሚቀንስ በብዛት ውሃ ጠጣለሁኝ። ይሄም የማፈላውን ቡናና የምወደውን ቡና ያለምንም ጭንቅና ያለምንም ሀሳብ እንድጠጣና enjoy እንዳደርግ ይረዳኛል ማለት ነው። So ሰውነታችን የሚያስፈልገውን ጥሩ ምግብ፣ ሰውነታችን የሚያስፈልገውን ፈሳሽ፣ እንዲሁም ደግሞ በተቻለን አጋጣሚና በቻልነው ጊዜ የፀሐይ ብርሃን ወይንም vitamin D ለ mood ኣችን፣ ለአይምሯችን ትልቅ ትልቅ ጠቀሜታ ስላለው ባገኘሁት አጋጣሚ ትንሽዬ የጠዋት ፀሐይ ጨለፍ አደርጋለሁኝ። ቁጭ ብዬ ቡናዬን እጠጣለሁኝ። I hope እናንተም ለራሳችሁ ትንሽ ደቂቃ እንድታገኙ ምኞቴ ነው። በተለይ ልጆች ላላችሁ ሰዎች ከባድ ነው ለብቻ ጊዜ ማግኘት። So ራሳችሁን ተንከባከቡ። ነገ ደግሞ በሌላ ቪዲዮ እንገናኝ። መልካም ቀን።